እምነት ፍላጎትን በአይነ ህሊና ማየትና በማግኘት ማመን። ወደ ሀብቶች ሁለተኛው እርምጃ። እምነት የአእምሮ ዋና ኬሚስትሪ ወይም ቀማሚ ነው። እምነት ከሐሳብ ጋር ሲደመር ልክ እንደ ጸሎት በቅጽበት ድብቁ አእምሮ ሞገዱን ይቀበልና ወደ መንፈሳዊ ተመጣጣኙ ይቀይረዋል። ከዚያም ወደ ሁለንተና ጥበብ ያስተላልፈዋል። የእምነት፣ የፍቅርና የወሲብ ስሜቶች ከሁሉም ዋና አዎንታዊ ስሜቶች እጅግ ኃይለኞች ናቸው። ሦስቱ ሲጣመሩ ሁለንተና ጥበብ መልስ እንዲሰጥ የማድረጊያ ብቸኛ መንገድ ናቸው። እምነት ወደ መንፈሳዊ ተመጣጣኙ ወደሚቀየርበት ወደ ድብቁ አእምሮ በቅጽበት እንዲደርስ በማድረግ ሐሳብን የማስዋብ ውጤት አላቸው። እምነትን ማሳደግ። እነሆ ስለ ግል አስተያየት የተሻለ አረዳድ የሚሰጥ፣ ፍላጎትን ወደ አካላዊ ወይም ገንዘባዊ ተመጣጣኙ መቀየር የሚያስችል አባባል አለ። እሱም እምነት በግል አስተያየት መርህ ሐሳቦችን ለራስ ደጋግሞ በመንገር ወይም ድግምግሞሻዊ ትዕዛዞችን ወደ ድብቁ አእምሮ በመላክ የሚመጣ ወይም የሚፈጠር የአእምሮ ገጽታ ነው የሚል ነው። እንደሚታወቀው ዓላማው የፍላጎትን የማይጨበጥ የሐሳብ ግፊት ወደ አካላዊ ተመጣጣኙ ገንዘብ የመለወጥ አቅም ማግኘት ነው። በግል አስተያየትና በድብቁ አእምሮ ምዕራፎች ውስጥ የተቀመጡ መሳሪያዎችን በመከተል በግል አስተያየት ምዕራፍ ውስጥ እንደተጠቃለለው የምትጠይቀውን እንደምትቀበል ድብቁን አእምሮ በማሳመን ድብቁ አእምሮ ያ ማመን ተብሎ የምትፈልገውን ለመስጠት በእምነት ቀጥሎም በውሱን እቅዶች መልክ ይመልስልሃል። እምነት በፈቃድ ልታሳድገው የምትችል የአእምሮ ገጽታ ነው። ፈጸምክ በኋላ እነዚህ መርሆች በመተግበርና በመጠቀም በፈቃደኝነት የምታሳድገው የአእምሮ ገጽታ ነው። ወደ ድብቁ አእምሮ ትዕዛዞችን ለራስ በመንገር መደጋገም የእምነት ስሜት በፈቃደኝነት የሚያድግበት ብቸኛ የታወቀ ዘዴ ነው። ምናልባት የዚህን ሐሳብ ትርጓሜ ለመረዳት ሰዎች ስለምን ወንጀለኛ ይሆናሉ የሚለውን ጥያቄ መመለስ ይኖርብናል። በአንድ ዕውቅ የወንጀል አጥኚ ንግግር እንደተገለጠው መጀመሪያ ሰዎች ከወንጀል ጋር ሲገናኙ ይጠሉታል። ለትንሽ ጊዜ ወንጀል በመስራት ሲቆዩ ይለምዱታል፣ ይቀጥሉበታል። ለረዥም ጊዜ ወንጀል በመስራት ከቆዩ በመጨረሻ እውነት ነው፣ ተገቢ ነው ብለው ይቀበሉታል። ተጽዕኖ የሚያሳድርባቸው ይሆናል። ይህ ማንኛውም የሐሳብ ግፊት ተደጋግሞ ወደ ድብቁ አእምሮ ሲያልፍ በመጨረሻ ባሉት እጅግ ውጤታማ ዘዴዎች ሐሳብን ወደ አካላዊ ተመጣጣኙ በሚቀይረው ድብቁ አእምሮ ተይዘው ይተገበራሉ ከማለት ጋር እኩል ነው። ከዚህ ጋር በተያያዘ በስሜት የጋሉና ከእምነት ጋር የተቀላቀሉ ሁሉም ሐሳቦች ወዲያውኑ ወደ አካላዊ ተመጣጣኛቸው ወይም ተጻራሪያቸው መቀየር ይጀምራሉ የሚለውን አባባል ደግሞ ተመልከት። ስሜቶች ወይም የሐሳቦች ስዕላዊ ክፍል ለሐሳቦች ጉልበት፣ ሕይወትና ተግባር የሚሰጡ ዋና ነገሮች ናቸው። የእምነት፣ የፍቅርና የወሲብ ስሜቶች ከማንኛውም የሐሳብ ግፊት ጋር ሲቀላቀሉ እነዚህ ስሜቶች ለየብቻቸው ማድረግ ከሚችሉት በላይ እጅግ ትልቅ ኃይል ይሰጡታል። ከእምነት ጋር የተቀላቀሉት የሐሳብ ግፊቶች ብቻ ሳይሆኑ ከማናቸውም አዎንታዊ ስሜቶችና አሉታዊ ስሜቶች ጋር የተቀላቀሉትም ድብቁ አእምሮ ውስጥ ደርሰው ሊወስኑት ይችላሉ። ማንም ለመጥፎ ዕድል አልተፈጠረም። ከዚህ አባባል ድብቁ አእምሮ ልክ ወዲያውኑ በአዎንታዊ ወይም ገንቢ የሐሳብ ግፊቶች ላይ እንደሚያደርገው የአሉታዊ ወይም የአፍራሽ የሐሳብ ግፊቶችንም ወደ አካላዊ ተመጣጣኛቸው እንደሚቀይራቸው ትረዳለህ። ይህ ብዙ ሚሊዮን ሰዎች የሚገጥማቸው ዕድለቢስነት ወይም መጥፎ ዕድል የሚባለው ያልታወቀ ክስተት ነው። መቆጣጠር የማይችሉት የሚያምኑት የማይታወቅ ኃይል ለድህነት ወይም ለውድቀት እንደፈጠራቸው የሚያምኑ ሚሊዮን ሰዎች አሉ። የራሳቸው መጥፎ ዕድል ፈጣሪዎች ናቸው። ምክንያቱም ይህ አሉታዊ እምነት በድብቁ አእምሮ ተወስዶ ወደ አካላዊ ተመጣጣኙ ይቀየራልና። በተስፋ ወይም በእምነት ወደ አካላዊ ወይም ገንዘባዊ ተመጣጣኝ እንዲቀየር የምትፈልገው ማንኛውም ነገር ለውጡ በትክክል በሚካሄድበት ወደ ድብቁ አእምሮህ በማስተላለፍ እንድትጠቀም እንደገና ለማሳሰብ ይህ ተገቢ ቦታ ነው። ማመንህ ወይም እምነትህ የድብቁ አእምሮህ ተግባር ለመወሰን መሰረታዊ ነገር ነው። የልጄን ድብቅ አእምሮ እንዳታለልኩት አንተም በግሉ አስተያየት መመሪያዎችን እየሰጠኸው ድብቅ አእምሮህን ከማታለል የሚያድንህ አንዳች ነገር የለም። ይህን ማታለል ይበልጥ ውጤታማ ለማድረግ ድብቁ አእምሮን በምትጠይቅበት ጊዜ የምትፈልገውን ቁሳዊ ነገር ልክ አስቀድመህ እንዳገኘኸው አድርገህ ራስህን ቁጠር። ድብቁ አእምሮ ያዘዝከውን ትዕዛዝ እንደሚፈጽም በማመን በእምነት የተሰጠውን ማንኛውንም ትዕዛዝ ባሉበት እጅግ ቀጥተኛና ውጤታማ ዘዴዎች ወደ አካላዊ ተመጣጣኙ ይቀይራል። በእርግጥ እያንዳንዱ ሰው በሙከራና በልምድ እምነትን ከማንኛውም ለድብቁ አእምሮ ከሚሰጥ ትዕዛዝ ጋር ለመቀላቀል ችሎታ የሚያገኝበት መሰረታዊ ነገር በደንብ ተገልጿል። ፍጹምነት በልምድ ይመጣል። መመሪያዎችን በማንበብ ብቻ ሊመጣ አይችልም። አዎንታዊ ስሜቶችን የአእምሮ ገዢ ኃይሎች ማድረግ እና አሉታዊ ስሜቶችን መቀነስና ማጥፋት ያስፈልግሃል። በአዎንታዊ ስሜቶች የሚመራ አእምሮ እምነት ለተባለው የአእምሮ ገጽታ ምቹ መኖሪያ ይሆናል። በዚህ መንገድ የሚመራ አእምሮ ወዲያው በፈቃደኝነት ተቀብሎ እንዲተገብራቸው ለድብቁ አእምሮ ትዕዛዞችን ይሰጣል። እምነት በግለ አስተያየት ሊሰርጽ የሚችል የአእምሮ ገጽታ ነው። ሃይማኖተኞች ለዘመናት የሰውን ልጅ እምነት እንዲኖረው በዶግማና በቀኖናዎች ሲሰብኩት ኖረዋል። ነገር ግን ሰዎች እምነት እንዴት እንደሚኖራቸው መንገር አልቻሉም። እምነት በግለ አስተያየት ለራስ በመንገር ሊሰርጽ የሚችል የአእምሮ ገጽታ እንደሆነ አልተናገሩም። ማንኛውም ጤነኛ ሰው ሊረዳው በሚችል ቋንቋ አስቀድሞ በሌለበት ቦታ እምነት ስለሚያድግበት መርህ የታወቀውን ነገር ሁሉ እንናገራለን። በራስህ እምነት ይኑርህ። በሁለንተና ወይም በፈጣሪ እምነት ይኑርህ። ከመጀመራችን በፊት እምነት ለሕይወት ጉልበትና ተግባር የሚሰጥ ዕፀ ሕይወት እንደሆነ ደግመን ማስታወስ ይገባናል። ከላይ ያለውን አረፍተ ነገር ሁለተኛ፣ ሶስተኛና አራተኛ ጊዜ ማንበብ ይጠቅማል። ድምፅን ከፍ አድርጎ ማንበብ ይጠቅማል። እምነት የሁሉም ሀብቶች መገኛ መነሻ ነጥብ ነው። እምነት በሳይንስ ሕጎች ሊገለጹ የማይችሉ የሁሉም ተአምራቶችና የሁሉም ሚስጥራት መሠረት ነው። እምነት ብቸኛው የውድቀት ማርከሻ ነው። እምነት ከጸሎት ጋር ሲቀላቀል ከሁለንተና ጥበብ ጋር ቀጥተኛ ግንኙነት የሚፈጥር ንጥረ ነገር ወይም ኬሚካል ነው። እምነት በውሱን የሰው አእምሮ የተፈጠረን ተራ የሐሳብ ሞገድ ወደ መንፈሳዊ ተመጣጣኙ የሚቀይር ንጥረ ነገር ነው። እምነት የሁለንተና ጥበብ ሰማያዊ ኃይል በሰው የሚገለጽበትና ጥቅም ላይ የሚውልበት ብቸኛው ወኪል ነው። የግለ አስተያየት ተአምር ማረጋገጫው ቀላልና በቀላሉ የሚገለጽ ነው። በግለ አስተያየት መርህ ውስጥ ተሸፍኗል። ስለዚህ ትኩረታችንን በግለ አስተያየት ጉዳይ ላይ አድርገን ምን እንደሆነና ምን ማድረግ እንደሚችል እንወቅ። ማንኛውም ሰው እውነትም ይሁን ሐሰት ለራሱ ሲደጋግመው እንደሚያምን የታወቀ ነው። አንድ ሰው አንድን ውሸት ከደጋገመው በመጨረሻ ውሸቱን እንደ እውነት ይቀበለዋል። እያንዳንዱ ሰው የሆነው አእምሮውን እንዲይዙት ከፈቀደላቸው ገዢ ሐሳቦች የተነሳ ነው። ሰው ሆነ ብሎ በራሱ አእምሮ ውስጥ የሚያስቀምጣቸው፣ በፍቅር የሚያሳድጋቸውና ከአንድ ወይም ከዚያ በላይ ከሆኑ ስሜቶች ጋር የሚያጣምሯቸው ሐሳቦች እያንዳንዱን እንቅስቃሴ፣ ተግባርና ድርጊት የሚመሩና የሚቆጣጠሩ አበረታች ኃይሎችን ይገነባሉ። በጣም ጠቃሚ እውነተኛ አባባል እነሆ። ከማንኛውም የስሜት አይነቶች ጋር የሚቀላቀሉ ሐሳቦች ሌላ ወይም ተመሳሳይ ሐሳቦችን የሚስብ ማግኔታዊ ኃይልን ይፈጥራሉ። ስለዚህ ከስሜት ጋር የተሳሳበ ሐሳብ ከዘር ጋር ይመሳሰላል። ዘር ለም መሬት ላይ ሲተከል ይበቅላል፣ ያድጋል። መጀመሪያ አንድ ትንሽ ዘር የነበረችው አንድ አይነት ብዙ ሚሊዮኖች እስክትሆን ድረስ ራሷን ደጋግማ ታበዛለች። የሰው አእምሮ አእምሮን ከሚቆጣጠሩት ጋር የሚስማሙትን ሞገዶች ያለማቋረጥ ይስባል።
እያንዳንዱ ሰው በአእምሮው የያዘው ማንኛውም አመለካከት፣ ሐሳብ፣ እቅድ ወይም ዓላማ ብዙ ዘመዶቹን ይስባል። ከዚያም እነዚያን ዘመዶች ከራሱ ኃይል ጋር ይጨምርና አእምሮውን በያዘው ሰው ላይ ተቆጣጣሪ፣ አበረታች መሪ እስኪሆን ድረስ ያድጋል። አሁን ወደ መነሻ ነጥባችን እንመለስና የመጀመሪያው የሐሳብ፣ የዕቅድ ወይም የዓላማ ዘር እንዴት በአእምሮ ውስጥ እንደሚበቅል እንረዳ። መረጃው በቀላሉ ይገለጻል። ማንኛውም ሐሳብ፣ ዕቅድና ዓላማ በሐሳብ ድግግሞሽ በአእምሮ ውስጥ ይቀመጣል። ለዚህም ነው ዋና ዓላማህ ወይም እውነተኛ መሪ ራዕይህን መግለጫ እንድትጽፍ፣ በደንብ እንድታጠናውና በሚሰሙ ቃላት እንድታነበንበው፣ እነዚህ የድምፅ ሞገዶች ድብቁ አእምሮህ እስኪደርሱ ድረስ እንድትደጋግመው የምትጠየቀው። የማንኛውንም መጥፎ ሁኔታ ተጽዕኖዎች ለማስወገድና የራስህን ሕይወት በስርዓት ለመምራት መፍትሔ ፈልግ። ስለ አእምሮ ጸጋዎችና ጉዳቶች ጥናት በማድረግ እጅግ ትልቁ ድክመትህ በራስ መተማመን ማጣት እንደሆነ ልትደርስበት ትችላለህ። በግለ አስተያየት መርህ እገዛ ይህ ችግር ሊሸነፍና ፍርሃት ወደ ድፍረት ሊቀየር ይችላል። የዚህ መርህ ትግበራ በአእምሮህ በድብቁ ክፍል አንቀሳቃሽ ሞተር እስኪታዩ ድረስ በጽሑፍ በተገለጡ፣ በሚታወሱና በቃል በሚባሉ የአዎንታዊ ሐሳብ ግፊቶች ቀላል ልምምድ ይፈጸማል። በራስ የመተማመን ቀመር። መጀመሪያ የሕይወቴን ውሱን ዓላማ ግብ ለማሳካት ችሎታ እንዳለኝ አውቃለሁ። ስለዚህ አሁን ለማሳካት ጽኑ የሆነ ቀጣይ ተግባር ለማድረግ ራሴን አስገድዳለሁ። እንዲህ ያለ ተግባር ከዛሬ ጀምሮ ለማድረግ ቃል እገባለሁ። ሁለተኛ፣ የአእምሮዬ ገዢ ሐሳቦች በመጨረሻ ወደ ውጨኛው አካላዊ ተግባር ራሳቸውን እንዲያራቡና ቀስ በቀስ ራሳቸውን ወደ አካላዊ እውን እንደሚቀይሩ አውቃለሁ። ስለዚህ በየቀኑ ለ30 ደቂቃ መሆን የሚገባኝን ሰው የመሆን ሐሳብ ላይ ሐሳቦቼን በመሰብሰብ በአእምሮዬ ግልጽ ምስል እፈጥራለሁ። ሶስተኛ፣ በግለ አስተያየት መርህ አእምሮዬ በጽኑ የሚይዘው ማንኛውም ፍላጎት በመጨረሻ እውን እንዲሆን በተወሰኑ ተግባራዊ ዘዴዎች መገለጥ እንደሚፈልግ አውቃለሁ። ስለዚህ በራስ የመተማመን ብቃት እንዲኖረኝ ለማድረግ በየቀኑ 10 ደቂቃ አሳልፋለሁ። አራተኛ፣ የሕይወቴን ውሱን ዋና ዓላማ መግለጫ በግልጽ ጽፌያለሁ። እሱን ለማግኘት የሚያስችለኝን ጠንካራ በቂ በራስ መተማመን እስኪኖረኝ ድረስ መሞከርን አላቆምም። አምስተኛ፣ በእውነትና በፍትህ ላይ እስካልተመሰረተ ድረስ ማንኛውም ሀብት ወይም ስልጣን እንደማይቆይ ሙሉ በሙሉ እገነዘባለሁ። ስለዚህም የሚመለከታቸውን ሁሉ በማይጠቅም ተግባር ላይ አልሳተፍም። መጠቀም የምፈልጋቸውን ኃይሎችና የሌሎች ሰዎችን ትብብር ወደ እኔ በመሳብ ስኬታማ እሆናለሁ። ሌሎችን ለማገልገል ባለኝ ፈቃደኝነት የተነሳ ሌሎች እንዲረዱኝ አግባባቸዋለሁ። ለሰዎች ሁሉ ያለኝን ፍቅር በማሳደግ ጥላቻን፣ ቅናትን፣ ምቀኝነትንና ራስ ወዳድነትንና ጨለምተኛነትን አስወግዳለሁ። ምክንያቱም ለሌሎች ያለኝ አሉታዊ አመለካከት ስኬት እንደማያመጣልኝ አውቃለሁ። በእነሱና በራሴ ስለማምን ሌሎች እንዲያምኑኝ አደርጋለሁ። ቀስ በቀስ ሐሳቦቼንና ተግባሮቼን በመወሰን በሙሉ እምነት በራሴ የምተማመንና ስኬታማ ሰው እንደሆን በዚህ ቀመር ስሜን እፈርማለሁ፣ አስታውሰዋለሁ። በቀን አንዴ ድምፄን ከፍ አድርጌ አነበዋለሁ። ከዚህ ቀመር ጀርባ ያለው ማንም ሰው ገና ሊገጥመው ያልቻለ የተፈጥሮ ሕግ ነው። ይህ ቀመር በሚጠራበት ስም ብዙም ፋይዳ የለውም። ስለ እርሱ ጠቃሚው እውነታ በአዎንታዊ ከተጠቀሙበት ለሰው ልጆች ክብርና ስኬት ይሰራል። በተቃራኒው በአሉታ ከተጠቀሙበት ደግሞ ወዲያው ያጠፋል። በዚህ አባባል በጣም ጠቃሚ እውነታ ይገኛል። እሱም በሽንፈት የሚወድቁና ሕይወታቸውን በድህነት፣ በመከራና በጭንቀት የሚያሳልፉ ሰዎች የግለ አስተያየትን መርህ በአሉታ በመተግበራቸው ነው። ምክንያቱም ሁሉም የሐሳብ ግፊቶች ራሳቸውን በአካላዊ ተመጣጣኛቸው የማጎናጸፍ ችሎታ አላቸው የሚለው እውነት ሆኖ ይገኛል። የአሉታ አስተሳሰብ ጥፋት። ድብቁ አእምሮ በገንቢና በአፍራሽ የሐሳብ ግፊቶች መካከል ልዩነት አያደርግም። የሚሰራው በሐሳብ ግፊቶቻችን አማካኝነት የምንመግበውን ነገሮች ነው። ድብቁ አእምሮ በፍርሃት የተፈጠረን ሐሳብ ልክ ወዲያውኑ ወደ እውን እንደሚቀይረው ሁሉ፣ እንዲሁም በመነሳሳት ወይም በእምነት የተፈጠረን ሐሳብ በተመሳሳይ ወደ እውን ይቀይራል። ኤሌክትሪክን በአግባቡ ከተጠቀሙበት የኢንዱስትሪን መዘውሮች እንደሚያንቀሳቅስና ጠቃሚ አገልግሎት እንደሚሰጥ ወይም በስህተት ከተጠቀሙበት ሕይወትን እንደሚያጠፋ ሁሉ፣ የግለ አስተያየት ሕግም እሱን በምትረዳበትና በምትተገብርበት መጠን ወደ ሰላምና ብልጽግና ወይም ወደ መከራ፣ ወደ ውድቀትና ወደ ሞት ሸለቆ ይመራሃል። ነፋስ አንዱን ጀልባ ወደ ምስራቅ ሌላኛውን ወደ ምዕራብ እንደሚወስድ፣ የሐሳብህን ሸራ እንደወጠርክበት አኳኋን የግለ አስተያየት ሕግም ያንሳፍፍሃል ወይም ያሰምጥሃል። ማንኛውም ሰው ወደ ስኬት ከፍታዎች የሚወጣበት ምናብ የሚደራጅበት የግለ አስተያየት ሕግ በሚከተለው ግጥም ተገልጿል። እንደምትሸነፍ ካሰብክ ትሸነፋለህ። እንደምትፈራ ካሰብክ ትፈራለህ። ማሸነፍ ወደህ እንደማትችል ካሰብክ እንደማታሸንፍ እርግጥ ነው። ሁሉን በምታገኝበት ዓለም እንደሚጠፋ ካሰብክ ትጠፋለህ። ስኬት ከወዳጇ ቁርጠኝነት መጣች፣ ሁለንተናዋም የአእምሮ ሥራ ነው። የተሻልክ እንደሆንክ ካሰብክ ነህ። ለመውጣት ትልቅ ማሰብ አለብህ። ሽልማት ማሸነፍ ከመቻል በፊት ስለ ራስህ እርግጠኛ መሆን አለብህ። ወደ ጠንካራ ወይም ፈጣኑ ሰው የሕይወት ጦርነቶች ሁሉ አይሄዱም፣ ግን ዛሬ ወይም ነገ የሚያሸንፍ ሰው እንደሚችል የሚያስብ ነው። ጎላ ያሉ ቃላትን ተመልከት። እናም የገጣሚውን በአእምሮው ያለውን ውስጠኛ ሐሳብ መልእክቱን ትጨብጣለህ።